መቼም 600 ብር አግኝቶ አንድ ወጣት 600 ብር የሚልክበት ልብ ውስጥ የተጻፈ በጣም ትልቅ ነገር ይኖራል። እስኪ በስሜት ሆነን ያንን ነገር እናውራው እስኪ፣ ነፍሳቸውን ይማረውን ብለን።
አያቴ ናት በቃ ደረቅ ጡቷን አጥብታ በቃ እዛው ብዙ ነገር አርጋ ነው ያሳደገችኝ ማለት ነው።
ለእሳቸው ክብር አንድ ሙዚቃ ይሰራ ቢባል ማን ነበር የምታዘፍነው?
እኔ በቴዲ አፍሮ ቢዘፈንላት ደስ ነው የሚለኝ።
ስንት ነበር ደሞዙ?
ለአንድ አመት 600,000፣ 600።
አመልጦ የአሁኑ ቁጥር ለምደ 600,000።
600 ነው ደሞዜ ማለት ነው።
የተጣራ።
የተጣራ ማለት ነው።
በፍጹም ዝናውም ገንዘቡን ፍሬው ሰለሞን ጣቁሩን አይቀይሩትም።
አይቀይረውም፣ አይቀይረውም፣ አልቀየረውምም ደግሞ።
ስክሪፕቱ አልቆለታል፣ ዳይሬክተር ተመርጧል፣ actor ሊመረጥ ነው።
ማህደር አሰፋ።
በዝና ውስጥ ፍሬው ሰለሞን በማግኘት ውስጥም በማጣት ውስጥም ያልተቀየረበት ጓደኝነት ማለት ነው።
ያው የቅርብ ጓደኛ፣ የረጅም አመት ጓደኛ ያለ አብሮኝ ምንም አይነት ነገር ሲኖር አልተቀየርኩበትም፣ አልተቀየረብኝም። አሁን ድረስ ጓደኛ።
ጤና ይስጥልን ክቡራትና ክቡራን፣ ሰባተኛ ፖድካስታችን ጀምሯል። የዛሬው እንግዳችን የወቅቱ የባህር ዳር ከነማ ዋና አምበል፣ በርካቶቻችን የምናውቀው ፍሬው ሰለሞን ጣቁሩ ነው። ጣቃ፣ እንኳን በሰላም መጣ።
እንኳን ደህና ቆያችሁ።
እናመሰግናለን እንግዳችን ሆነ ወደ ሰባተኛ ፖድካስት ስለመጣ። በርካቶች ፍሬው ሰለሞን ከሚለው ስም በላይ ጣቁሩ የሚለውን ስም ያውቁታል። እስኪ መነሻችን አድርገን በሬዲዮ ፕሮግራማችን ላይ በተደጋጋሚ አንስተነዋል። ጣቁሩ ማን አለ፣ እንዴት ተባልክ የሚለውን ነገር መነሻ እናድርግና ብዙ ጉዳዮችን እናነሳለን።
አመሰግናለሁ። ያው ትክክለኛ ስሜ አንተ እንደገለጽከው ያው ፍሬው ነው። ያው ድሮ በልጅነታችን ጨርቅ ኳስ ስንጫወት በዛ የሆነ ያያ የሚባል የሰፈራችን ሰው አለ። እሱ ነው በጣም ደቃቃ ቀጭን ከመሆኑ የተነሳ ለማለት በቃ ቀጭን ደቃቃ ከመሆኑ የተነሳ ነው አንተ ጣቃ ምናምን እያለኝ ጣቁሩ በሚለው ከእለት እለት ከዛ በኋላ እየተለመደ መጣ።
ስለዚህ ከዛ በኋላ ጸና ማለት ነው ጣቁሩ። ፍሬው ሲባል አንዳንዴ ዝም ልትል ትችላለህ ወይስ ጣቁሩ የሚለው?
አዎ፣ ብዙ ጊዜ አሁን ትምህርት ቤት ካልሆኑ፣ የትምህርት ቤት ተማሪዎች ካልሆኑ በስተቀር እንደዚህ እንጂ አሁን ተለመደ። በቃ በዛ በጣቁሩ ጊዜ አዎ እንትን የምለው።
ጣቁሩ ጣቃ የሚለው። በርካታ ጉዳዮችን እናነሳለን። ስለ እግር ኳሱም ስለ ሕይወትም ብዙ ጉዳዮችን እነ ላምሮቴንም እናነሳቸዋለን። እስኪ ወደ ኋላ መለስ ስንበል በተወሰነ መልኩ የልጅነት ጊዜን እስኪ ነገር፣ ምን አይነት ጣቁሩ ነበር? ተደባዳቢ፣ ጸባይኛ፣ እንዴት ነው እስኪ?
እኔ በልጅነቴ በጣም ጸባይተኛ ነኝ።
እንዳሁኑ ማለት ነው።
እኔ በጸባይ ነው የምታወቀው፣ ከሰው ጋር አልጣላም። በጣም በባህሪ በእንትን ነው የምታወቀው፣ በጥሩ ስነ ምግባር ነው የምታወቀው እንጂ እንዲህ ተደባዳቢ የልጅነት ጊዜ አለ ብዙ እንትን የምትለው ነገር ለጸብ ምናምን ትዳረገው፣ ግን እኔ እንደሱ አይነት ነገር ከሰው ጋርም በህይወቴ ተጣልቼ አላውቅም። እንደዚህም ተነካክቼም አላውቅም።
በልጅነት በዚህ ልክ ትልቁን ፍሬው ሰለሞን እንደዚህ ለአመታት በወጥነት የሚጫወተውን ታስበው ነበረ? በጣም ጎበዝ ኳስ ተጫዋች፣ ተጽዕኖ የሚፈጥር ኳስ ተጫዋች ታስብ ነበር?
አይ፣ እንደዛ አላሰብኩም። ያው እኔ በፊትም ስጀምር ያው የሆነ ቦታ እደርሳለሁ እና የሆነ ነገር አረጋለሁ የሚል እምነት ነው እንጂ ያለኝ እንደዚህ እስከ ላይ ተጽዕኖ ፈጥሬ እንዲህ ካፒቴን ትልልቅ ቲሞች ላይ ካፒቴን ሆኜ እስከ national team እደርሳለሁ የሚል እምነት የለኝም። ነገር ግን ያው ፈጣሪ ሁሉ ነገር አዘጋጅቶ ሁሉንም በሂደት አይቼዋለሁ።
የልጅነት ኮከብ ማን ነበረ? በልጅነት ከውጭም ከሀገር ውስጥ የምታስታውሰው? ለምሳሌ እኔ በልጅነት የማስታውሰው ተጫዋች አለ፣ ስቴቬን ጄራርድ፣ ማይክል ኦወን ሲባል አለ ስሜቱ፣ የልጅነት ስሜት። ከሀገር ውስጥ ደግሞ ያው እኛ ስም ከጠራን ከባድ ስለሆነ ማለት ነው። ስለዚህ ፍሬው ሰለሞን ጣቁሩ በልጅነቱ እንደ እከሌ ወይ ስቴዲየም ገብቶ ሊሆን ይችላል ወይ ሰፈር ውስጥ እከሌ የሚለው ስም በልጅነቱ በልጅነት ልብ ውስጥ የገዘፈው ተጫዋች የትኛው ነው?
እኔ ያው በልጅነቴም ያው ሐዋሳ ከነማ እዚሁ ኳስ ሳመላልስ ነው ያደግኩት። በዛ ሰዓት እኔ የኔ እንትን ትልቅ አርአያ አዎ፣ ስቴዲየም ኳስ አመላልስ ነበር።
ስቴዲየም ኳስ ታመላልስ ነበር? ሐዋሳ ከነማ ማን እያሰለጠነ ማለት ነው?
ዋንጫ ሲበሉ የዛ ሰዓት ኳስ በማመላለስ ሰዓት ነበር።
በጋሽ ከማል ጊዜ?
አዎ።
ይገርማል በጣም።
በዛ ሰዓት የዛ ሰዓት ማስታውሰው እኔ በጣም እንትን ነው ብዬ የማስበው፣ በጣም ማደንቀውም እና በጣም እንትን የምለው በኃይሉ ደመቀን ነበር፣ ባባ ማለት ነው።
ባባ አሁን ከሀገር ውጭ።
አለ።
እና በጣም እሱን ነው እያየሁ ያደግኩት ማለት ይቻላል። እና ያው ከውጭ ደግሞ ያው ኢኔስታን ነው፣ ያው የባርሴሎና የቀድሞ ተጫዋቹን ኢኔስታን ነው እያየሁ ያደግኩት እና የእነሱ አድናቂ ነኝ።
በእርግጠኝነት ይህንን ፕሮግራም በኃይሉ ደመቀ ባባ ያየዋል ብለን እናስባለን። ምን አይነት quality ነበረው ባባ? በጣም በርካቶች ኳሰኛ እንደሆነ ይናገራሉ። ያኛው ባባ ምን አይነት quality ነበረው?
በጣም ምን ልበል፣ በሰዓቱ የነበረው እንትን ኳስም ከመቻሉ ባሻገር የሚያገባቸው ከ16 ከ50 ውጭ የሚመታቸው ሹቶች፣ ከሹቶቹ ባሻገር በቃ በማንኛውም በእንትን በሶስት ሰው መሃል ማለፍ የሚችል፣ በችግር ጊዜ ራሱ በቃ መውጣት ማለፍ የሚችል በኃይሉ ደመቀ ነበር። እና እጅግ በጣም በቃ ለሀዋሳ ከነማ ለዋንጫ ስኬት የዛኔ እጅግ በጣም ትልቅ ሚና ነበረው። እና የዛ ሰዓት እጅግ በጣም በጣም ልዩነት ፈጣሪ ከመሆኑ የተነሳ በጣም ነበር የምከታተለው የነበረው እና በልጅነቴ በጣም እሱን እያየሁ ነው ያደግኩት እላለሁ።
በጣም አሪፍ ጣቃ፣ እንመለሳለን ወደ እግር ኳስ ጉዳዮች። ስለ ህይወት ደግሞ በተወሰነ መልኩ እናውራ። ፍሬው ሰለሞን ጣቆሩ ባለትዳር ነው፣ የልጆች አባት ነው። ዛሬ ላይ በወጥነት እየተጫወተ በትልቅ ደረጃ ተጫውተሃል። በብሔራዊ ቡድን ደረጃም እስከ መጠራት ድረስ ደርሰሃል። ስለ ትናንትና እናውራ። በርካታ የሀገራችን ተጫዋቾች ችግርን አይቶ ችግርን ቀምሶ ተፈትኖ ነው የሚመጡት። እንኳን የሀገራችን ተጫዋቾች እነ ክርስቲያኖ ሮናልዶ፣ እነ ሊዮኔል ሜሲ ሳይቀር ችግርን ተመልክተው ነው ዛሬ የደረሱበት ደረጃ የደረሱት። ወጣቶች ይህንን ፕሮግራም ይከታተሉታል። ስለ ትናንትና እናውራ፣ ስለ ስኬታማው ጣቆሮ እናወራለን። በህይወት ምን አይነት ችግር ገጠመ? ትናንትና ላይ ምን አይነት መንገዳገዶች ነበሩ? ህይወት ትናንትና ላይ እንዴት ነበር ያስተናገደች?
በጣም ይገርማል። እኔ እንደው በኳስ ህይወቴ ሀዋሳ ከነማ እዚሁ እንደማደጌ መጠን ተደጋጋሚ ሀዋሳ ከነማ ተስፋው team ሞክሬ ነበር፣ ከፕሮጀክት እንደጨረስኩ ማለት ነው። ተደጋጋሚ B ለመግባት፣ ሀዋሳ ተስፋ team ለመግባት በጣም ተደጋጋሚ ሙከራ አደርጋለሁ። ያ ሙከራ አይሳካም። በሰአቱ የነበረው እንትን ከኳስ ይልቅ ሌላ ነገር ነበር የሚሰራጭ የነበረው። ለዛ ያ ነገር ተደጋጋሚ እኔ እየሞከርኩ ጥሩ ስሆን ጥሩ ያልሆነው ነበር በሰአቱ የሚያዝ የነበረው። በቃ በተደጋጋሚም ተስፋ አልቆረጥኩም እኔ ያንን ተቋቁሜ ረጅም ጊዜ ምንም የለም ነበር በውስጤ ማለት ነው።
እንደዛም ሲሆን ተስፋ የመቁረጥ የመሰበር ነገር አልነበረም?
እንደዛም የሆነ እየተደረገብኝ በቃ ነገን የተሻለ ይሆናል ብዬ ዝም ብዬ እሰራ ነበር። እንደ አጋጣሚ ሆኖ ለደቡብ ምርጥ ተመርጬ ድሬዳዋ ላይ በተካሄደው ውድድር ላይ ከዛ እዛ ጋር የሙገር አሁን ነፍሳቸውን ይማርና ጋሽ አዳነ ጥያቄ አቀረቡልኝ ለሙገር B ማለት ነው። እጅግ በጣም ደስተኛ ሆኜ ነበር እንትን ያልኩት። ከዛ እያልኩ እያልኩ በአጋጣሚ ደግሞ ሚሊዮን አካሉ የአላባ ከነማ ዋና አሰልጣኝ ነበር። እና እሱ በሰአቱ እኛ ለደቡብ ምርጥ የዛኔ ስንሄድ ዳኛ የነበረው ብርሃኑ የሚባል የአላባ ሰው አለ። እሱ ለካስ ይሄን ልጅ ለአላባ ያዘው፣ በጣም ምርጥ ልጅ ነው ብሎ ለሚሊዮን ይነግረዋል። እኔ ደግሞ በሰአቱ መድንም ምናምን ሲቡድን ምናምን እንትን እያሉኝ ነበር። እሺ ብዬ ሁሉም ጋር በቃ እመጣለሁ እመጣለሁ፣ እዛም ሙከራ ነው። ከዛ በአጋጣሚ ሆኖ እዚህ ሀዋሳም ሙከራ ነበር በሰአቱ፣ ሞክሬ ሳይሳካ ሲቀር ወዲያውኑ ወዴት ሄድኩኝ? ወደ አላባ ሄድኩኝ። አላባ ስሄድ ቀጥታ እንዳትሞክር ቀጥታ በደሞዝ ገብተሃል ብሎ አስፈረመኝ።
ስንት ነበር ደሞዙ?
ለአንድ አመት 600,000፣ 600።
አመልጦ የአሁኑ ቁጥር ለምደህ 600,000።
600 ነው ደሞዜ ማለት ነው።
የተጣራ።
የተጣራ ማለት ነው። ከ600 በቃ ደስ ብሎኝ አላባ እዛው ብሔራዊ ሊግ እንትን አልኩ።
እንቀጥላለን። 600 ብሯን ግን ምን አደረክባት? በዛ ጊዜ በጣም ትልቅ ገንዘብ ነው።
ለእናቴ ነው። በጣም ትልቅ ገንዘብ ነው።
ምን አረክበት?
ለእናቴ ነው የሰጠሁት፣ ለአያቴ ማለት ነው። ሙሉ ለሙሉ ምንም አላረኩትም።
600 ብሩንም ለሳቸው?
አዎ፣ በየወሩ እስከ 6 ወር እስከ 5 ወር ምናምን ሙሉ ለሙሉ ብሩን ምልከው ወደዛ ነው። ለእናቴ ነበር ምልከው ማለት ነው። አምስት በሰአቱ ምንም ገንዘብ እኔ በሰአቱ ትዝም እያለኝ አልነበረም። ምንም ማረገው ነገር ስለሌለ በሰአቱ ያው 600 ብር ይከፈለኛል። ያችን 600 ብር በቃ ዝም ብዬ 6 ወር ምናምን 7 ወር ምናምን ለእሷ ነው፣ ወደ መጨረሻ አካባቢ ነው ዝም ብዬ እየቆረጥኩኝ ሶስት 300 ምናምን መላክ የጀመርኩት እንጂ እንደዛ ነበር ሳደርግ የነበረው።
በተደጋጋሚ በሬዲዮ ፕሮግራማችን ላይ አንስተናቸዋል። ፍሬው ሰለሞን ጣቆሮ ሲነሳ ነፍሳቸውን ይማረውና አብረው ደግሞ አያቴ ይነሳሉ። እስኪ ስለ እሳቸው እናንሳ በተወሰነ መልኩ፣ የእሳቸው ትዝታ፣ ትናንትና በምን አይነት ሁኔታ ውስጥ አሳደጉ? መቼም 600 ብር አግኝቶ አንድ ወጣት 600 ብር የሚልክበት ልብ ውስጥ የተጻፈ በጣም ትልቅ ነገር ይኖራል። እስኪ በስሜት ሆነን ያንን ነገር እናውራው እስኪ፣ ነፍሳቸውን ይማረውን ብለን።
ያው አያቴ ያው ከልጅነቴ ጀምሮ ነው። እኔ እናቴ በወለደችኝ በ15ኛው ቀን ነው ጥላኝ ሄደችው፣ እዛው አያቴ ጋር ማለት ነው። ጥላኝ ሄደች። አያቴ ናት በቃ ደረቅ ጡቷን አጥብታ በቃ እዛው ብዙ ነገር አድርጋ ነው ያሳደገችኝ ማለት ነው። ከዛ ሁሉ ደግሞ በተደጋጋሚ እዛው አያቴ ቤት የልጅ ልጆች ሌሎችም ይኖራሉ፣ በጣም ብዙ ነን። እና ከሁሉም አብልጣ ግን ሙሉ ለሙሉ ሁሉ ነገር የምታደርገው ለኔ ነው። አንድ ነገር ሲኖር ሳይክልም ሲገዛ ለኔ ነው የሚገዛው። ቤት ውስጥ አንድ ላይ ሁሉ በኬሻ ስናድር ለኔ ፍራሽ ይገዛልኛል ለብቻ ማለት ነው። ከእሷ ጋር ነው ማድረው። ሌሎቹ እዛ ሳሎን እንትን ሲሉ እኔ ደግሞ ከእሷ ጋር ነው ማድረው። እና ያ በጣም ብዙ ነገር አድርጋልኛለች ማለት ነው። ለኳስ ህይወቴም በጣም ስጫወት ምን ስል ለኔ የተለየ ነገር ነው። ትምህርት ቤት ለሌሎቹ ከፈለጉ ይገዛ ካልተፈለገ አይገዛ ደብተር፣ ለኔ ግን ሙሉ በቃ ከነ ምናምኑ ከነ ዩኒፎርሙ ጫማ ሁሉ ነገር ነው የምትገዛልኝ የነበረው። ለዛ ያን ነገር ሳስብ ያንስባታል ነው የምለው። ያ 600 በሰአቱ የነበረው ምልከው እጅግ በጣም ያንሳል ነው የምለው።
በጣም ደስ ይላል። ነፍሳቸውን በገነት ያኑር ብለናል። እስኪ በጣም በርካታ ዘፋኞች አሉ እኛ ሀገር ውስጥ። የእኛ ፖድካስት ግጥም አዘጋጀ ይባልና ስለ አያት አንድ ሰው ይዝፈን ቢባል፣ ለእሳቸው ክብር አንድ ሙዚቃ ይሰራ ቢባል ማን ነበር የምታዘፍነው? አይ በጣም የምወዳቸውን የማከብራቸውን አያቴን በሱ ወይ በሱ አንደበት ቢዘፈን ደስ ይለኛል የምትለው ሙዚቀኛ ማንን ነው?
እኔ በቴዲ አፍሮ ቢዘፈንላት ደስ ነው የሚለኝ።
ቴዲ አፍሮ የመጀመሪያ ምርጫ። ቴዲ አፍሮ በርካታ አልበሞች አሉት። በጣም የሚወደድ፣ ያው ስለ ቴዲ አፍሮ ብዙ ነገር መናገር ይቻላል። እስኪ በጣም በተለየ መልኩ የምትወደው ሙዚቃ?
ጸባይ ሰናይ የሚለውን።
ለላምሮት ነው። በድምጽ ማለት እንችላለን? ጣቃ።
ትንሽ ድምጽ
እንሞክረውና።
እሺ፣ ከሚገባሽ በታች ከምችለው በላይ እስከምወድሽ ልቤ ትንሽ እንትን ይለኛል።
ደስ ይላል በጣም። ስለዚህ ላምሮቴ ታየዋለች ብለን እናስባለን። ለላምሮቴ ጸባይ ሰናይ፣ ቴዲ ለአምለሰት፣ ፍሬው ሰለሞን ጣቁሩ ደግሞ ለላምሮቴ። እግረ መንገዳችን ስለ ትዳር እናውራ። በቅርቡ የመንታ ልጆች አባት ሆናል። ከዛ ፊት ሁለት ልጆች አሉ። በረከቱ እየመጣ ነው። ዝናው አለ፣ ገንዘቡ አለ። በጣም የተባረከ ትዳር እንደሆነ እናምናለን። እስኪ ስለ ትዳር አንድ ወጣት ተጫዋች ጣቃ ላገባ ነው ምን ትመክረኛለህ ቢልህ፣ ትዳር በፍሬው ሰለሞን ጣቁሩ ይሄ በጣም መሰረታዊ ነገር ነው፣ ይሄ ያስፈልጋል፣ ለትዳር በጣም ወሳኙ ነገር ይሄ ነው የምትለው ምንድን ነው? ከዛ በኋላ ደግሞ ላምሮቴ ትገልጻታለህ።
እኔ ያው እንደውም በጣም ብዙ ሰው በዚህ እንትን ብዙ ስፖርተኞችን መክሬያለሁ፣ ብዙ እንትኖችንም እንዲጋቡ ገፋፍቻለሁ። ይሄን የገፋፋሁበት ምክንያት ምንድነው? ሰው ትዳርን እንደ እንትን ነው የሚያስበው ማለት ነው። አረ የሆነ ነገር ሳልይዝ የሆነ ነገር እኮ ለመምጣት የሆነ ነገር መያዝ አለብህ። ምክንያቱም በወጣትነት ሆነ የሆነ ነገር ሊያስትል የሆነ ነገር ልትይዝ ስትል እዛ እያጠፋ ነው። የወጣትነት ጊዜ ብዙ የሚሸውዱ ነገሮች አሉ። እና ያን ነገር ሰው እያጠፋ ምን እያለ ነው እንትን የሚለው። ግን ትዳር ስትል ቤትን፣ ሚስቴን፣ ልጄን ስትል ያን ገንዘብ በሰበሰብክ ቁጥር ነገ ያሰብከውን ነገር መኪና ልግዛ፣ ቤት ልግዛ ስትል እዚህ ጋር እሷም ትደግፋለች፣ አንተም አላማን አዘነጋም ማለት ነው። ግን ሰው ገና ትዳር እንደ እሳት እንትን እየፈራ የሆነ ነገር ሊያዝ የሆነ ነገር እያለ ይሸወዳል። በጣም ብዙ ስፖርተኞች አሁን የሚሸወዱት በዛ ነው። ግን አሁን ጊዜውም እየተሻሻለ መምጣቱ ብዙ ስፖርተኞች አሁን ደስ ይላል፣ ባለትዳር ሆነዋል። በፍቅር ይዘው ምናምን ሚዲያ ላይ ማህበራዊ ሚዲያ ላይ ፍቅረኞቻቸውን ሲያስተዋውቁ ምናምን እጅግ በጣም ደስ ነው የሚለኝ እኔ ማለት ነው። ከዛ በኋላ ወደ ትዳር ሲገቡ ያለሙበት አላማ ይደርሳሉ። ግን አንዳንዴ ትዳርን እንደ ሲኦል አድርገው የሚያዩም አንዳንድ ስፖርተኞች አሉ። ያ ትክክል አይደለም ባይ ነኝ። ትዳር በቃ የፈጣሪ ስጦታ ነው። ያን ትዳር አክብረህ ስትኖር የተሻለው ማንነትን ነገ ላይ ታገኛለህ። ግን ዝም ብለህ በወጣትነት ሆነ ከሆነ ትሸወዳለህ። ብዙ ነገር ያምራል ዛሬ ላይ፣ አይ እንዲህ የሆነ ነገር አደርጋለሁ ስትል ግን ሳታስብ ነገ ሴጣን የሆነ ነገር እየገፋፋ የሆነ እንትን ውስጥ ይከታል። ግንስ እዚህ ትዳር ብትይዝ ጓደኛ ፍቅረኛ ይዘህ ከሆነ የሆነ ነገር እንትን ብለህ ያሰብከውን አላማ ከእሷ ጋር share ሀሳብን ስታደርግና እዚህ ጋር እንትን ስትል በቃ ነገ ላይ ያሰብከውን ነገር እንትን ልግዛ እንትን ላድርግ ስትል እሷም ትደግፍሃለች፣ አንተም አላማ አድርገህ እሷን እያሰብክ ብዙ ነገር ታደርጋለህ ማለት ነው። ለዛ ትዳር መጥፎ አይደለም፣ የፈጣሪ ስጦታ ስለሆነ ስፖርተኞች ቢያገቡና የተሻለ እንትን ቢኖራቸው ደስ ይላል ነው የምለው።
ጣቃይ፣ እስኪ ቀደም ሲል ላምሮቴ ላምሮቴ ስል ማናት ሊሉ ይችላሉ። ባለቤትን እንተዋውቃት፣ የልጆቹን የመንታዎቹንም የአዲሶቹንም የመጀመሪያዎቹንም እስኪ ቤትህን በተወሰነ መልኩ በምናብ አስጎብኘን።
ያው ባለቤቴ የአምሮት አስረስ ትባላለች። የ11 አመት የትዳር አጋሬ ናት።
11 አመታችሁ?
አዎ፣ አንድ አመቱን በጓደኝነት ነው የቆየነው።
10 አመት በትዳር።
10 አመት አዎ። አሁን ያው ጥሩ ናት። እሷን ካገኘው በኋላ ብዙ ነገሮች ተስተካክሏል ነው የምለው። ያው ምክንያቱም በፊት እኔ ያለሁበት እንትን ከአያቴም ማረፍ በኋላ በጣም እንትን ብዬ ነበር። ግን የእሷ መኖር ደግሞ ከጎኔ ብዙ ነገር አስተካክሎልኛል ብዬ ነው የማስበው። እና ከእሷም ከአብራኳ ክፋ የተወለዱ ልጆች አሉኝ።
የመጀመሪያ ልጅ ወንድ ነው?
አዎ፣ የመጀመሪያ ልጄ ማራኪ ፍሬው ይባላል። ወንድ ልጅ ነው። ሁለተኛ ልጄ ዳግማዊት ፍሬው ትባላለች። ከዛ የመንታዎቹ ይቆየን ስማቸው።
መንታዎቹ። ስሜቱ ግን እንዴት ነው?
በጣም ደስ ይላል። እጅግ በጣም ያው
ሀትሪክ እንደመስራት በለው።
በጣም በጣም ደስ ይላል። ያው መንታ ልጆች መጀመሪያም ያው አውቀን ነበር። ያው ሲወለዱ ባልኖርም ያው ከተወለዱ በኋላ ያው ከድሬዳዋ መጥቻለሁ። መጥቼ ያው አይቻቸዋለሁ። ደስ ይላል። በአጠቃላይ የነበረው ስሜት እጅግ በጣም ደስ ይል ነበር።
በጣም አሪፍ። ወደ ህይወት ጉዳዮች እንመለሳለን። ወደ እግር ኳሱ እንምጣና በተወሰነ መልኩ ሀሳቦችን እናንሳ። ኬቨን ዴ ብሮይነ በፍሬው ሰለሞን ጣቁሩ ይገለጽ ቢባል ምን አይነት ተጫዋች ነው? በእንግሊዝ ፕሪሚየር ሊግ ካየናቸው ምርጦች አንዱ ነው ይላሉ። ኬቨን ዴ ብሮይነ በጣቁሩ አንደበት እስኪ ይገለጽ።
ዴብራይን ተተኪ የሌለው አይደለም ለማንቸስተር ሲቲ፣ ለእንግሊዝ ፕሪሚየር ሊግ ራሱ ተተኪ የሌለው ተጫዋች ነው። በጣም እጅግ በጣም አስደናቂ እንትን ነው። እኔ በጣም ዲብራይን የሚያስገርመኝ ማለት ነው።
የእሱ መውጣት ያጎላል፣ ሊጉ ላይ የሚያጎላው
ሊጉ ላይ ራሱ የሚያጎል ነገር ይኖራል ብዬ ነው የማስበው እንጂ ለሲቲ ብቻ ሳይሆን ለእንግሊዝ ፕሪሚየር ሊግ ማለት እጅግ በጣም የተወሰኑ 6 7 ዓመታት በቃ ለእንግሊዝ ፕሪሚየር ሊግ ድምቀት የነበረ ተጫዋች ነበር በሁሉ ነገር ማለት ነው። ለ final ኳስ አሰጣጡ ምኑ ብዙ አሁን እነ ሃላንድ ምናምን ኮከብ ጎል አግቢ 90%ውን የእሱ ኳሶች ናቸው እንትን ያሉት። እና የእሱ መውጣት እጅግ በጣም ለሲቲ ብቻ ሳይሆን ለእንግሊዝ ፕሪሚየር ሊግ ራሱ በተወሰነ መልኩ የሚቀንስ ነገር ይኖራል ብዬ ነው የማስበው።
እስኪ ሶስቱን እናነጻጽራቸው በምርጥ ጊዜያቸው ማለት ነው። የመጀመሪያው ኬቨን ዴ ብሮይነ ነው፣ ምርጥ አቋም በነበረበት ጊዜ። ሌላኛው ብሩኖ ፈርናንዴሽ ነው፣ ምርጥ አቋም በነበረበት ጊዜ፣ እና ማርቲን ኦዴጋርድ። የፍሬው ሰለሞን ጣቁሩ በተወሰነ መልኩ ለማን አጨዋወት ትመቻለህ? አንተ ራስህን የምታየው ማን ውስጥ ነው? ሌላኛው ደግሞ በምርጥ በ prime time ኣቸው ከሶስቱ ለአንተ የመጀመሪያው በቅደም ተከተል ብሩኖ፣ ደብሮይነ እና ኦዴጋርድ።
እኔ ዲብራይንን ነው መጀመሪያ ላይ ማስቀምጠው።
ሁለተኛ?
ሁለተኛ ደግሞ ኦዲጋርድን ነው ማስቀምጠው።
የአርሰናል ደጋፊ ነህ?
የአርሰናል ደጋፊ ነህ።
እዚህም አሉ ከካሜራ። ሶስተኛ ብሩኖ ፈርናንዴሽ።
ብሩኖ ፈርናንዴዝ ማለት ነው።
ስለዚህ ዴብሮይነ ከኦዴጋርድም የበለ። ሌሎች ጉዳዮችን እናንሳ እስቲ። ከሀገር ውስጥም ከውጭም ጨራሽ አጥቂ የምትለው ከሀገር ውስጥ ንገረኝ። ጨራሽ አጥቂ አሁን ከሚጫወቱትም ከበፊትም ሊሆን ይችላል። ጨራሹ አጥቂ።
እኔ ሳለዲን ሰይድ ነው ጨራሽ ብዬ የማስበው።
ከውጪ?
ከውጭ ቴሪ ሄነሪ ነው።
ከሀገር ውስጥ ሳላ፣ ከውጪ ሄነሪ። ኳሰኛስ? እሱ በቃ ምርጥ ኳስ ተጫዋች ኳሰኛ ነው የምትለው?
ኳሰኛ ያው ኢኔስታ ነው እኔ የምመርጠው አሁንም በኳሰኛ።
ከውጪ፣ ከሀገር ውስጥ?
ከሀገር ውስጥ ዳዊት እስጢፋኖስ ነው።
ዳዊት አብራችሁ ተጫውታችኋል ከዳዊት ጋር?
ተጫውተናል።
የት?
መከላከያ አብረን ተጫውተን መቻል ማለት ነው።
እንዴት ነበረ ከዳዊት እስጢፋኖስ? ያው በኢትዮጵያ ቡና ቤት በደንብ ከሚታወቁ ተጫዋቾች መካከል አንደኛው ነው። የነበራችሁ የቡድን ኬሚስትሪ እንዴት ነበረ?
አዎ፣ መጀመሪያ ገና የገባው ሰዓት ትንሽ ከእሱ ጋር የእሱን ባህሪ የእሱን እንትን ሳልላመድ ቀርቼ እጅግ በጣም ይከብድ ነበር የነበረው እንትን። ከዛ በኋላ ግን ከጊዜ ጊዜያት እንትን እያልን እየተለማመድን እየተዋወቅን ምን እያልን ስንሄድ እጅግ በጣም የሚገርም ስብእና ያለውና በቃ ደስ ይላል የነበረው እንትን። ከዛ በኋላ የኳስ አረዳዱ የኳስ እንትኑን አቅሙ ምናምን እጅግ በጣም በፊትም ቡና እያለ አውቀው ነበር፣ ግን ይበልጥ ደግሞ በጣም እዛና እዚህ ተለየብኝ ስል ነበር። ጭራሽ የሆነ ሰዓት ላይ አብረን ስንጫወት አሪፍ ጊዜ ነበር ስናሳልፍ የነበረው እና እሱን ነው ለዛ ነው
ዳዊት እስጢፋኖስ እና ኢኔሽታ። ፈጣኑ ተጫዋችስ ከሀገር ውስጥ አንድ ከውጭ አንድ?
አዎ፣ ከሀገር ውስጥ ከበፊት አሁን ግብጽ ሊግ ላይ የሚጫወተውን አቤል ያለውን ነው።
የቅዱስ ጊዮርጊስ የቀድሞ ተጫዋች።
የቅዱስ ጊዮርጊሱ ማለት ነው።
ከውጭ?
ከውጭ አሁንም ሄነሪን ነው በፍጥነቱ ማደንቀው ማለት ነው።
ለሄነሪ ያለ ፍቅር በጣም አንተ ግን የምትለብሰው 10 ቁጥር ነው፣ 14 መሆን ነበረበት።
በጣም።
ጠንካራ ተጫዋችስ ከጥንካሬ አንጻር?
ጠንካራ የአሁኑ የወላይታ ዲቻው ተጫዋች ካርሎስ ዳምጠውን ነው ትምለው።
እሺ፣ ከውጪ?
ከውጭ ክርስቲያኖ ሮናልዶ ምንም ጥያቄ የለውም።
አሪፍ ምርጫዎች ናቸው ብዬ አስባለሁ። ወደ ህይወት ደግሞ እንመለስ። የፍሬው ሰለሞንን የጣቁሩ ህይወት በፊልም ሊሰራ ነው። ጨርሰናል። ስክሪፕቱ አልቆለታል። ዳይሬክተር ተመርጧል። Actor ሊመረጥ ነው። ስለዚህ የፍሬው ሰለሞንን ታሪክ የሚሰራ ኢትዮጵያዊ actor እንምረጥ እስኪ። ካሉት ተዋናያኖቻችን ማንን ትመርጣለህ?
እኔ ቢሰራ ደስ የሚለኝ ነፍሱን ይማረውና ታሪኩ ባባ ቢሰራው ደስ ነበር የሚለኝ። የእሱ አድናቂም ስለሆንኩ ታሪኩ ባባ እሱ በህይወት ኖሮ ቢሰራ ደስ ነው የሚለኝ። ማህደር አሰፋ።
ማህደር አሰፋ። ስለዚህ ከሴቶች አድናቂ ነው ማለት ነው።
ማህደር አሰፋ
ተመልካቾቻችን፣ ሰባተኛ ፖድካስትን ነው እየተከታተላችሁ የምትገኙት። የዛሬው እንግዳችን የወቅቱ የባህር ዳር ከነማ የ10 ቁጥር ማሊያ ባለቤትና አምበል የሆነው በርካቶቻችን የምናውቀው የመሀል ሜዳ ቴክኒሻኑ ፍሬው ሰለሞን ጣቁሩ ነው። ቆይታችን እንዴት ነው ጣቃ?
በጣም ጥሩ ነው።
ቆንጆ ነው። ተመችቷል። እግር ኳስ ያመጣው ብዙ ስኬቶች አሉ። በበርካታ ቡድኖች ተጫውተሃል። ዝናው አለ፣ ስኬቱ አለ፣ መንገድ ላይ ጣቃ ነው ፎቶ እንነሳው አለ። ያመጣቸው ብዙ በረከቶች አሉ። እንዴት ነው ዝናን ገንዘብን እንዴት አቻቻልከው? ትናንትና የመጣንበት አለ በርካቶቻችን። አሁን ደግሞ ዝናው ሲመጣ ገንዘቡ ሲመጣ እስኪ ጣቃ እንዴት ነገሮችን አቻቻላቸው የሚለውን ነገር እንመልከት።
እኔ ያው የተለወጠ ነገር ምንም የለም። ዝናውም ሲመጣ ያው አድናቂዎቼ ናቸው። እንትንም ሲመጣ የተለየ ነገር የለውም። እኔ ጋር በፊት የምኖረውን ኑሮ ነው የምኖረው። በቃ ከሰው ጋር ከማህበረሰቡ ጋር ካለው ጋር ትንሹንም ትልቁንም አክብሬ ትላንት
ገንዘብ ሲመጣ እንዲህ ዝና የለም።
ብዙ ነገር ይመጣል አውቃለሁ። ብዙ ነገር የምናያቸውም ነገር አለ። ግን ያኔ ምንም ሰው ነው ለእኔ የሚበልጥብኝ ማለት ነው። ምክንያቱም ነገ ላይ እኮ የሚቀብረኝ ሰው ነው። የሆነ ነገር ሲኖር እንትን ቢል የሆነ ነገር ቢሆን ሰው ነው።
በጣም ደስ የሚል ገለጻ።
ሰውን ሸሽቼ ዛሬ ብር አለኝ ዝና አለኝ ብዬ እንትን ብል ምንም ለውጥ የለውም። ለዛ
በፍጹም ዝናውም ገንዘቡን ፍሬው ሰለሞን ጣቁሩን አይቀይሩትም።
አይቀይረውም፣ አልቀየረውምም ደግሞ።
ከገንዘብ ጋር በተገናኘ የገንዘብ አያያዝ ምን ይመስላል? እንዴት ነው አባካኝ? በርካታ ስለ ሀገራችን እግር ኳስ ሲነሳ ያው የሚነሱ ነገሮች አሉ። እንዴት ነው?
በፊት እኔ አባካኝ ነበርኩኝ። አባካኝ ማለት ያው በቃ ብዙ እንትንን ነበር። ግን አሁን አሁን ያው ካገባው በኋላ ነገሮችን
ወጪው አለ፣ ዳይፐሩ አለ፣
ሁሉ ነገር እንትን ሳስብ ለውጭ ማረገውን ነገር እየቆጠብኩ መሆን አለበት። በፊት በቃ እንደመጣ ነበር። አሁን ግን ያ ቀርቷል። ያ ቀርቶ ምንድነው? ነገሮችን save እያደረክ ቤተሰብንም ነገ ላይ የሚፈጠረው ነገር አይታወቅምና ቤተሰብንም እያሰብክ ለቤተሰብ እንትን የሚለውን ከዛ ውጭ ያሉትንም አንረሳም ማለት ነው። ውጭ ላሉትንም እያቻቻልን አዎ።
ስለዚህ እያቻቻልን ፍሬው ሰለሞን ጣቁሩ ምን አይነት መኪና እንደሚነዳ ተመልካቾቻችን ማወቅ ይፈልጋሉ። አሁን ላይ ምን አይነት መኪና ነው የሚነዳው?
እኔ ኮሮላ ነው ያለኝ።
ኮሮላ። ስለዚህ በቀጣይ ፊርማ ደግሞ ከዚህ በፊትስ?
ቪትስ ነበረኝ ከዚህ በፊት። ከ5 ከ6 አመት በኋላ ነው የቀየርኩት ማለት ነው።
ኮሮላ። ረጅም ጊዜ ተጫውተሃል። በሚገርም ወጥነት ከተመለከትኳቸው የኢትዮጵያ ፕሪሚየር ሊግ ቡድኖች መካከል ከማነሳቸው ቡድኖች አንደኛው የውበቱ አባተ ሐዋሳ ከነማ ነው። ያን ጊዜ የነበረ አሁን ላይ ያለ ሲዳማ ቤት፣ መከላከያ ቤት፣ አሁን ባህር ዳር ቤት ያለ performance በጣም ያስደንቃል። የቡድን አምበልም ጭምር ነህ። ለዚህ ደግሞ ራሱን የቻለ ከሜዳ ውጭ የሚሰሩ ስራዎች አሉ ብዬ አስባለሁ። ከዚህ ከአመጋገብ ጋር በተገናኘ ስፖርተኞች አሁን እነ ሮናልዶን ስትመለከታቸው ምግብ፣ እረፍትና እንቅስቃሴ ነው በጣም ወሳኙ ነገር ብለው የሚያስቡት። በወጥነት በዚህ ልክ ሳይደክሙ ሳይቀንሱ የአቋም መዋዠቅ ሳይኖር በወጥነት ለመጫወት በተለየ መልኩ ፍሬው ሰለሞን ጣቁሮ የሚመገበው ምግብ አለ? አይ ይሄ ሚስጥሩ ነው ብሎ የሚያነሳው ነገር አለ?
የለም፣ የተለየ ነገር ምንም፣ እዛው የሚሰጠንን ምግብ ከመብላት ውጪ የተለየ ይሄ ነው የሚባል ነገር የለም። ያው እንትኑን እግር ኳስ ምን ይፈልጋል? እረፍት ይፈልጋል። እረፍትም በአግባቡ መጠቀም ነው። ከዛ በተረፈ ምንም ያው እሱን ያው ውሃን አብዝቶ መጠጣት፣ መመገብ፣ ለስፖርቱ የሚሆኑ ምግቦችን መመገብ ነው ዋናው ነገር ማለት ነው።
ለሰውነቴ ብለህ እንትን የምትለው ምግብ ይኖራል?
ለሰውነት አዎ ያን ነው በቃ እዛው ካምፕ በቃ ያን ወደ ቤት አዞረዋለሁ።
ካምፕ ከሚዘጋጀው ምግብ ውጪ?
እዚህ ሆቴል የሚዘጋጀ የምግብ nutrition ባለሙያዎች ስላሉ እነሱ ሊያወጡ የሚችሉትን ይሄ ስጋ ነገር እንደዚህ ያው ፓስታ ነገሮች ነው በብዛት፣ ፓስታ፣ ሩዝ ምናምን እነሱና ጎመን፣ አንዳንድ ቀይ ስሮችን ነው።
ለምሳሌ ይሄ ለምሳሌ
ስጋ እንበላለን ግን በብዛት እንዳይሆን ነው የሚፈልጉት። ያ ነገር አሁን ቀይ ወጥ ምናምን የወጣ ወጥ ነገር ለአምሮት ካልሆነ በስተቀር እንዲሁ ሁሌ ስትበላ ላንተም ለፋትም ለምንም ጥሩ ስላልሆነ እሱን ነገር እንድትቀንስ ነው። ያ ደግሞ ምንድነው፣ ቤትም ሲሄድ ልጆች ይፈልጋሉ እንትን ይላሉ። እኔ ግን ልክ ያ እንዳለ ሆኖ ይሄን ነገር ግን በመሃል አስገቢልኝ እላለሁ። ቤት ሲሰራ ማለት ነው። ፓስታ፣ ሩዝ ምናምን የሚያስፈልጉትን እንትኖችን
አመጋገብ ላይ ጥንቃቄ ለማድረግ ማለት ነው።
ጥንቃቄ ማድረግ ማለት ነው። ከዛ በተረፈ ምንም በቃ እረፍት ነው። እረፍት ካደረግክ ረጅም አመት ትጫወታለህ።
አንድ ፕሮግራም ተዘጋጀ፣ በጣም ትልቅ ፕሮግራም። እዛ ፕሮግራም ላይ የፍሬው ሰለሞን ጣቁሩ በህይወት ዘመኑ የሚያከብራቸው ሶስት ሰዎች ሊጋበዙ ነው። ላምሮቴ ጉድ ጉድ እያለች ነው። በጣም ትልቅ ፕሮግራም ነው። ወዳጆች ተገኝተዋል። እነዛ ሶስት ሰዎች ፊት ለፊት ወንበር ላይ ልታስቀምጣቸው ነው። ከቤተሰብ ሊሆን ይችላል፣ ከእግር ኳሱ ሊሆን ይችላል፣ ከሁሉም። እነዛ የፍሬው ሰለሞን ጣቁሩ ሶስት የተከበሩ እንግዶች በህይወት ያሉም የሌሉም በማንኛውም መስክ ላይ ሊሆን ይችላል። እነማን ናቸው? እስቲ ሶስቱ እንግዶችን ንገረኝ።
እኔ ከአንድ እስከ ሶስት አያቴ ናት። ከአንድ እስከ ሶስት እሷ ብትኖር ነው ደስ የሚለኝ።
ሶስቱ ወንበር።
ሶስቱም።
እስቲ እና እሳቸው መጀመሪያ ወንበር ላይ እናድርግና እሳቸውን ደግሞ የሚያጫውተው ነፍሳቸውን ይማረና ሁለት ሌላ ሰዎችን እንምረጥ።
ያው የቅርብ ጓደኛ፣ የረጅም አመት ጓደኛ ያለ አብሮኝ ምንም አይነት ነገር ሲኖር አልተቀየርኩበትም፣ አልተቀየረብኝም። አሁን ድረስ ጓደኛ ቴዎድሮስ ቸኮል የሚባል አለ፣ ቴዲ፣ እሱ ነው።
በዝና ውስጥ ፍሬው ሰለሞን በማግኘት ውስጥም በማጣት ውስጥም ያልተቀየረበት ጓደኝነት ማለት ነው።
አዎ።
ሶስተኛ?
ረጅም አመት ማለት ነው። መኮንን ላከ ቢኖር ደስ ነው የሚለኝ።
አርቲስት መኮንን ላከ።
አርቲስት መኮንን ላከ።
ስለዚህ ሶስቱ የፍሬው ሰለሞን ጣቆሩ የክብር እንግዶች ናቸው። አሁን ላይ ካሉ የሀገር ውስጥ ተጫዋቾች እንደነ ላሚን ያማል ተስፋ አለው፣ የነገ ህይወቱ በጣም የሚገርም ነው የምትለው ተስፈኛ ተጫዋች ማንን ነው?
እኔ አሁን የምጫወትበት ባህር ዳር ከነማ ያሉ ሁለት ልጆች አሉ። 17 ቁጥር ለባሽ ወንደሰን በለጠ የሚባል አለ።
ምን ቦታ ላይ ነው የሚጫወተው?
የመስመር አጥቂ ማለት ነው። ዋልኮት ይባላል።
ተመልካቾቻችን
በቅጽል ስሙ ዋልኮት ይባላል። እጅግ በጣም እጅግ በጣም ነገ ላይ ለኢትዮጵያ ከዛም አልፎ በ professional ደረጃ ሁሉ የምጠብቀው ተጫዋች ነው።
ዋልኮት የተባለው ለምንድን ነው? ፈጣን ነው?
ፈጣን ነው። ፊቱም ወደሱ ይቀራረባል እና ደስ ይላል። እንደሱ ነው የሚጫወተው።
የአርሰናል ደጋፊ ስለሆንክ ከቴዎ ዋልኮት ጋር እንዳታያይዘው።
አዎ ነው። ሲጀመርም የዛው ደጋፊ ነው። ስሙም ዋልኮት ነው። እና አዎ፣ ሁለተኛው ደግሞ ሄኖክ ይበልጣል የሚሉት አለ።
ስለዚህ የመጀመሪያው እሱ ነው።
አሁን 6 ቁጥር ለባሽ አለ። ሁለቱ እጅግ በጣም ነው የሚደንቁኝ አሁን ማለት ነው። አሁን ላይ አይደለም፣ ነገ ተነገ ወዲያ ትልቅ ደረጃ በትልቅ ደረጃ መጫወት የሚችሉ ልጆች ናቸው። እና እነሱን ሁለቱን ተጫዋቾች ነው የምጠብቀው እኔ።
ፍሬው ሰለሞን ጣቆሩ አብሯቸው ከተጫወቷቸው መካከል ዳዊት እስጢፋኖስን አስቀድማል። ካልተጫወትካቸው ደግሞ ከከሌ ጋር በቀጣይ ብጫወት የምትለው ተጫዋች ማንን ነው?
እኔ ከጌታነህ ጋር ነው። ያው national team ከጌታነህ ጋር ረጅም ጊዜ እንትን ብለናል። ግን ከጌታነህ ጋር ብጫወት በአንድ ክለብ ውስጥ ደስ ነው የሚለኝ። National team ነው ተደጋጋሚ የተጫወትነው። ከ national team ውጪ ደግሞ በክለብ ብንጫወት ከጌታነህ ጋር ደስ ነው የሚለኝ።
ስለዚህ ጌታነህ ከበደ ምርጫ ነው ማለት ነው። ጊዜው የ social media ጊዜ ነው። የተለያዩ የ social media አማራጮች አሉ። ፍሬው ሰለሞን ጣቁሩ የመጀመሪያው ምን አይነት ስልክ ነው ያለ? ሁለተኛው ደግሞ ምን ያህል ጊዜ ታሳልፋለህ ነው?
ያው ስልኬ iPhone ነው።
እሺ።
14 Pro Max ነው።
እሺ።
ያው ስልክ ላይ በብዛት ማታ ማታ ነው የምጠቀመው እኔ። ቀን ብዙም እንትን አልልም። ማታ ማታ ግን ያው ረጅም ሰዓት እጠቀማለሁ። ስልኬን ማለት ነው።
የትኛውን የ social media?
እያፈራረኩ ነው፣ ቴሌግራምም ቲክቶክም፣ አብዛኛውን ግን ቴሌግራም ላይ እንትን ላይ ነው፣ ቲክቶክ ላይ ነው የምቆየው።
ከዚህ ከቲክቶክ ጋር በተገናኘ ብዙ ተጽዕኖዎች አሉት አይደለም? እንደ እግር ኳስ ተጫዋች በመልካምም በመጥፎም ምን አይነት ተጽዕኖ አለ? ከሰሞኑ የተነሱ ጉዳዮች አሉ። ከዚህ ከብሔራዊ ቡድን ጋር በተገናኘ ማህበራዊ ሚዲያው ምን ያህል አቅም እንዳለው ተመልክተናል። በመጥፎም በጥሩም ሲሆን ማለት ነው። እንደ ተጫዋች ያለውን ነገር ንገረን እስኪ።
ያው ማህበራዊ ሚዲያ ሁሉም ነው፣ ቲክቶክ ብቻ ሳይሆን ሁሉም ማህበራዊ ሚዲያዎች ተጽዕኖ ይፈጥራሉ እጅግ በጣም፣ በተለይ ደግሞ ለስፖርተኛው። ምክንያቱም ደጋፊው የመሰለውን ነው ሊናገር የሚችለው፣ የታየውና የመሰለውን ነገር ሊናገር ይችላል። ደጋፊ እንደ ደጋፊ ነው። አንተ ደግሞ ተጫዋች ነህ። አንተ ተጫዋች ስትሆን ደግሞ ማሰብ ያለብህ ደጋፊ እንዲህ አለኝ ብቻ ሳይሆን አንተ በስራ ማሳየት ነው ያለብህ። ምክንያቱም ደጋፊ እንዲህ ተሳድቧል እንዲህ ብሏል ብለህ ለእርሱ መልስ ከሰጠህ የመጀመሪያው ተጠያቂ ማነው? አንተ ነህ። ደጋፊ በፈለገው account ገብቶ በሌላ ስም በምንም እያለ 10 account ከፍቶ በ10ሩም account አንተን ሊተችህ ሊሰድብህ ይችላል። ለዛ አንተ ምንድነው በቃ እንደ ግለሰብ እንደ ሰው ካሰብክ ራስህን በቃ ሁሉ ነገር ተቋቁመህ ስታልፍ ሁሉ ነገር መልካም ይሆናል። ግን ከእሱ ጋር ስትመላለስ ከአለ እንትን እየወረደ ይመጣል። ለዛ ደጋፊ እንደ ደጋፊ መተቸት መሳደብ ይችላል። በቃ እሱን አምነህ መጫወት ነው። ከዛ በተረፈ ከእሱ ጋር እመላለሳለሁ ካልክ ሌላ ትርፍ ነገር እየገባ ነው ማለት ነው። ለዛ ማህበራዊ ሚዲያ ላይ አይተህ እንዳላየ መሆን ነው እንጂ የምታየውን ሁሉ ከመለስክ ራስህ ላይ ነው ችግር የምትፈጥረው ማለት ነው። ለዛ ማህበራዊ ሚዲያ
የመጀመሪያው ቤት ስራ እኛ ተጫዋቾች መስራት አለብን የሚለው ነው።
አዎ በቃ ያንን ነው ማድረግ ያለብህ፣ አይተህ እንዳላየ መሆን አለብህ። ካለበለዛ ራስህ መልስ የምትሰጥ ራስህ እንትን የምትል ከሆነ ጥሩ አይደለም። ለዛ ራስህን ነው የምትጎዳው። አቋምህ ይወርዳል። ብዙ ነገር ከቤተሰብ ጋር አእምሮ ከተረበሸ ደግሞ የሜዳ ላይ ስራ በቃ እየወረደ ነው የሚወጣው።
አእምሮ ከተረበሸ ደግሞ የሜዳ ላይ ስራ ስለሆነ
ለዛ ያ ነገር ስላለ ብዙን ጊዜ አይተህ እንዳላየ ካላለፍክ አስቸጋሪ ነው። ለዛ ያን ነገር ካየህም በቃ ወይ ካልሆነ ከነአካቴው ማህበራዊ ሚዲያውን ማጥፋት የሚመከረው ማለት ነው። ካየህ ደግሞ በቃ ዝም ብለህ እንትን ማለት ነው።
የአእምሮ ጨዋታ ነው ማለት ነው።
በቃ የአእምሮ ጨዋታ ነው፣ በአእምሮ መብለጥ አለብህ አንተ እንጂ ለሁሉም መልስ ከሰጠህ አይሆንም ለማለት ነው።
ጣቃ ከሚነሱ ሀሳቦች መካከል ስፖርተኞች ከመዝናናት አለባቸው የለባቸው የሚለው ነገር ይነሳል። ረጅም ጊዜ እንደተጫወተ፣ በትልቅ ደረጃ እንደተጫወተ፣ እስከ ብሔራዊ ቡድን ሀገሩ ማገልገል የቻለ ተጫዋች ከዚህ ከመዝናናት ጋር በተገናኘ አንድ ስፖርተኛ በምን ልክ ነው፣ እንዴት ነው መዝናናት ያለበት የሚለውን ነገር እስኪ በተወሰነ መልኩ እናንሳው።
አይ ያው እኛ ስፖርተኞች ላይ በአንድና በሁለት ተጫዋች ነገሩ በስፖርተኛ ስም ስለሚገን ነው እንጂ በጣም ብዙ ስፖርተኞች እንትን የሚሉ አሉ። ጨዋና እንትን በዚህ በመዝናናቱ life ከነአካቴው የሌሉበት ማለት ነው። ሁሉንም እንደ አንድ ብዙ ጊዜ ስለሚጨመቅ ማለት ነው። መች እኛ ስፖርተኞች መች መዝናናት እንዳለብን አንዳንድ ስፖርተኞች አናውቅም። ምክንያቱም እንዴት ነው? መዝናናት ያለብን በምን አይነት መልኩ ነው? መቼ ነው መዝናናት ያለብን የሚለውን ነገር መረዳት አለብን።
ሰው ናቸው፣ መዝናናት enjoy መደረግ መቻል አለበት። ጊዜው ግን መቼ ነው የሚለውን እንደ ጣቁሩ መቼ ነው ብለህ ታስባለህ?
ጊዜው አዎ እኔ አሁን እረፍት በሚሰጠን ሰዓት በእረፍት ሰዓት እንዝናናለን ከልጆች ጋር ከ team mate ኦች ጋር ምናምን አብረን ከሌላ ቲሞች ጋር ስንገናኝ እንዝናናለን። ግን ልክ ያለፈ አንሄድም። በቃ እንዝናና፣ በምንዝናናበት መልኩ ተዝናንተን እንገባለን። ነገ ግን training ኣችን ላይ አናጎድልም። Training ኣችንን game ኡንም miss ያደረገ ነገር አናደርግም። ለ game ኡ ምን ያህል ጊዜ ቀረው፣ ምን ያህል ጊዜ ደርሷል የሚለውንም ነገር ታሳቢ አድርገን ነው ስንዝናና እንትንም ስንል እንጂ እንደዚህ ነገ game ሆኖ እንደ ዛሬ የምትወጣ ከሆነ ይሄ ያንተ ችግር ነው ማለት ነው። በጣም ይሄ በጣም
ስለዚህ ጊዜውን በጠበቀ መልኩ መዝናናት መቻል አለብን።
አዎ፣ ጊዜውን በጠበቀ ቢሆን ምንም normal ነው ነው የምለው እኔ።
በጣም በሚያስደንቅ ሁኔታ አሁን ያለው የሃንስ ፍሊክ ባርሴሎና በታዳጊዎች እግር ኳስ የአእምሮ ጨዋታ እንጂ የ physical ጨዋታ አለመሆኑን የሚያሳይ የሚገርም talent ያለበት ምሳሌ መሆን የሚችል ቡድን ነው አይደለም? እስኪ በተወሰነ መልኩ ስለዚህኛው ባርሴሎና እናንሳ። እነ ፔድሪ፣ እነ ጋቪ፣ እነ ፈርሚን ሎፔዝን ብንመለከት በዛች ሰውነት ተአምር የሚሰሩ ተጫዋቾች ናቸው። ፍሬው ሰለሞን ጣቁሩ ያንን ቡድን ሲመለከትና እኛ ሀገር ደግሞ በእናንተ ጊዜ ያኔ በምልመላውም አሁንም በቃ ሰውነቱ ግዙፍ የሆነ six pack ያለው ብዙ የሚነሱ ነገሮች አሉ። እስኪ መጀመሪያ ስለዚህኛው ባርሴሎና በተወሰነ መልኩ በለንና በኋላ ላይ ደግሞ ወደ እኛ እንመጣለን።
ስለዚህኛው ባርሴሎና ብቻ ሳይሆን ከዚህ በፊትም የነበረው ተመሳሳይ ነው። ባርሴሎና ላይ
የኢኔስታና የዣቪ ሰውነትን
አዎ፣ እነ ሜሲ ምናምን ስታይ የነበረው እንትን ተመሳሳይ ነው። በባርሴሎና ነው ይሄ ነገር በዓለም ላይ እየተተገበረ ያለው፣ ባርሴሎና team ውስጥ ብቻ ነው ይሄ ነገር እየተተገበረ ያለው ማለት ነው። እና እንደ ምሳሌ መሆን ይችላል ለሁሉም team ማለት ነው። ወደ እኛ ስንመጣ
እነ ፔድሪን ግን ስታያቸው፣ ይቅርታ ጣቃ፣ ምን ይሰማሃል? በተለይ እኔ ብዙዎች ላሚን ያማል የወቅቱ የባርሴሎና ምርጥ ነው ይላሉ። እኔ ግን ልክ እንደ ባርሴሎና ደጋፊዎች ቆመው እያጨበጨቡ በክብር የሚቀበሉት ተጫዋች ፔድሪ ነው። በዛ ሰውነት እንዲህ ያለ ተአምር መስራት፣ አለመድከም፣ through pass ኦቹ የሚገርሙ ናቸው። እይታው በጣም ያስደንቃል። ምን ትላለህ?
በጣም ነው የሚገርመኝ ፔድሪ ማለት ነው። ምክንያቱም አሁን አንተም ብለዋል እኮ ወገብ ያለው ሁሉ አይመስለኝም። እኔ አሁን ፔድሪ ወገብ ቀርቶ ምንም በቃ ሰውነቱ ላይ አጥንት ሁሉ ያለ አይመስልም እኮ በቃ እንደዚህ ሲሽከረከር ማለት ነው። Final ball ኦቹ በሰው በሶስት ሰው መሀል የሚያልፈው ምን በቃ ደስ ይላል እጅግ በጣም። እሱ ብቻ ሳይሆን እነ ጋቪ ሁሉ ተቀይረው ሲገቡ በሚሰለፉበት ሰዓት ያለው ነገር እጅግ በጣም አሁን ያለው ባርሴሎና እጅግ በጣም የሚገርም ነው። የሚገርም team ነው እና በጣም አሪፍ ጊዜ እያሳለፉ ነው። በቃ ተናቧል። የ10 ዓመት የቆዩ፣ 10 ዓመት 8 ዓመት የቆዩ ነው ይመስሉት ማለት ነው። ደስ ይላል እና ያ team አሁንም ለሻምፒየንስ ሊጉም ለእንትኑም ለላሊጋውም የሚያስፈራ team ነው ብዬ ነው የማስበው አሁን ያለው ባርሴሎና።
አሁን ደግሞ ወደ እኛ መምጣት እንችላለን። አሰልጣኞች ተጫዋችን ሲመለምሉ ከዚህ በኋላ የሚመጡትም ሊሆኑ ይችላል፣ ከዚህ በፊት የሚመጡት በአብዛኛው ሲባል አይ አንተ ትንሽ ደቃቃ ነህ፣ ቅድም ብለህናል። መነሻውን ስናነሳ ጣቁሩ ያለኝ ካለኝ የሰውነት በሐዋሳ ከነማ ቤት አንተና ታፈሰ ሰለሞን የነበራችሁ ጥምረት ሁለታችሁም በዣቪና ኢኔስታ ደረጃ ነው ቁመት እንትን ምን አይነት ታምር እንደሰራችሁ ተመልክተናል። ወደ እኛ እናምጣው። እውነት six pack ለተጫዋች ሊያስፈልገው ቁመናው ቢያምር የተሻለ ነው። እግር ኳስ ግን የአእምሮ ጨዋታ ነው ወይስ የ physical የሚለውን ነገር ምርጫ ላይ ምን መደረግ አለበት የሚለውን ነገር እናንሳ።
የዚህ እንደውም የዚህ ተጠቂ ከሆኑ ስፖርተኞች መሀል የመጀመሪያው እኔ ነኝ። በተደጋጋሚ ሙከራዎችን መጀመሪያ ላይ ለመጥቀስ ሞክሬያለሁ። ሐዋሳ ከነማ አንደኛ የምወድቀው ለካስ ሲናገሩ በ physical ነበር።
ቁመት ነው ወይስ
ቁመት ማለት ነው። በቁመት በሰውነት ማለት ነው። ይሄ ኳስ እዚች እንትኗ ላይ ያደርሳል እንዴ እስከመባል ማለት ነው። ኳስ እስቲ መሀል ሜዳ ያደርሳል እንዴ pass አድርጎ እስከመባል ደረጃ ደርሻለሁ። ግንስ ያን ሁሉ አልፌ አሁን በብዙ team ኦች እንትን ብያለሁ። ግን ያ መስፈርት ሊሆን አይገባም። ኳስ ጨዋታ የአእምሮ ነው እንጂ የ physical አይደለም። Physical ም ቢኖር ሁለቱም ያጣመረ ቢሆን አሪፍ ነው። ግን አንዱ ብቻ ምንም ዋጋ የለውም ማለት ነው። ሁለቱንም አመጣጥኖ መያዝ ደግሞ አይከፋም ማለት ነው።
ፔፕ ጋርዲዮላ እንደሚለው የሚጫወተው አእምሮ ነው፣ እግር መሳሪያ ነው የሚያዘው አእምሮ
አእምሮ ነው ማለት ዋናው ደግሞ አእምሮ ነው። በአእምሮ የምትጫወት ከሆነ አእምሮን ደግሞ እግርን ሰውነትን ማዘዝ ትችላለህ። ደግሞ እያዘዝክም ነው የምትጫወተው። ግን physical ብቻ ቢሆን አእምሮን ከሌለ በ physical ኳስ ከዚህ እስከ እንትን ብታደርስ ምን ትርጉም አለው?
ምንም ትርጉም የለውም። ለዛ ብዙ ጊዜ ያው physical ን መሰረት ያደረጉ አሰልጣኞች የድሮ አሰልጣኞች ነበሩ እና እነሱም አሁን ወደ ዘመን አሁን ያሉት አሰልጣኞች ደግሞ ወደ ዘመናዊ football ምናምን ስለገቡ አሁን ያ ነገር እየተቀረፈ መጥቷል እንጂ በፊት እኔ በነበርኩ ሰዓት እኛ ገና በምንጀምር አካባቢ እንደዛ አይነት ነገር ነበር። አሁን ግን ያ ነገር እየተቀረፈ መጥቷል ብዬ ነው የማስበው። በብዙ ቲሞች በጣም አጫጭር ደቃቃ ተጫዋቾችን እያየሁም ስለሆነ ማለት ነው። ለዛ አሁን አሁን ያ በቃ አሰልጣኞች smart እየሆኑ መጥተዋል።
የተሻለ ነገር አለ።
የተሻለ ነገር አለው። አሁን ሰው ከ physical አእምሮውን መጠቀም እንዳለበት አውቀዋል ማለት ነው። ለዛ አሁን ከበፊቱ የተሻለ ነው ብዬ ነው የማስበው።
የመጨረሻ ጥያቄ እናድርገው። ፍሬው ሰለሞን ጣቁሩ ከዓመታት በኋላ እግር ኳስን አቆመ እንበል፣ ወዴት ይሄዳል? ወደ coaching፣ ወደ አሰልጣኝነቱ መንደር ወይስ ደግሞ ወዴት? አስበው ታውቃለህ?
አዎ፣
አሁን ያሉ ዓለም ላይ ያሉ ተጫዋቾች ትናንትና ተጫዋች ሆነው የምናውቃቸው አሰልጣኝ እየሆኑ ነው። በእኛ ሀገር ግን ብዙ እድሎች ሲሰጡ አንመለከትም። አሁን አሁን እንደውም የሰውነት ቢሻው ባቾች የነበሩት በብሔራዊ ቡድን ደረጃ በቅርብ ስልጠናዎችን እየወሰዱ እንደሆነ እየተመለከትን ነው። ፍሬው ሰለሞን ጣቁሩ ከእግር ኳስ ጫማውን ከሰቀለ በኋላ በየትኛው የህይወት መስክ ነው ራሱን አስቦት የሚያውቀው?
አሁን ላይ ምንም አላሰብኩም፣ ግን አሁን ስልጠናዎች ሲመጡ ለመውሰድ ራሴን አዘጋጅቻለሁ።
ይዞ መገኘት በሚል።
አዎ፣ ይዞ መገኘት።
እስካሁን ምንም አይነት ስልጠና አልወሰድክም?
ምንም ስልጠና አልወሰድኩም። አንድ አሁን በቅርብ በመከላከያ በመቻል team የመጣ ስልጠና ነበር። እሱን ተደዋውዬ ሊሰጥ ነበር፣ ግን ከጊዜው ጋር አለመመቻቸት ሳልወስድ ቀረው እና አሁን ከዚህ በኋላ ላሉ ስልጠናዎች ለኢንስትራክተሮችም ስለነገርኩኝ ከዚህ በኋላ ያለውን ነገር እየወሰድኩኝ የሚመጣውን ነገር አብሮ መመልከት ይሻላል የሚል ነው ያለኝ አሁን።
አብሮ መመልከት ይቻላል። ክቡራትና ክቡራን፣ ከወቅቱ የባህር ዳር ከነማ አለቃ ፍሬው ሰለሞን ጣቁሩ ጋር የነበረን ቆይታ ይህንን ይመስላል። ፍሬው ሰለሞን ጣቁሩ፣ ወደ ሰባተኛ ፖድካስት መጥተህ እንዲህ አይነት ቆንጆ ቆይታ ስላደረግ ከልብ አድርገን እናመሰግናለን። እስኪ ባንተ አንደበት ሰባተኛ ፖድካስትን subscribe እንዲያደርጉ፣ ወዳጅ እንዲሆኑ እስኪ ጋብዛቸው።
እሺ፣ አመሰግናለሁ። ያው subscribe እና like ምናምን ቢያደርጉ እጅግ በጣም ደስ ነው የሚለኝ። አድርጉ ነው የምለው።
ስለነበረን ቆይታ ከልብ አድርጌ አመሰግናለሁ። በቀጣይ ደግሞ በሌላ ፕሮግራም እንደምንገናኝ ተስፋ አደርጋለሁ።
አመሰግናለሁ። እኔም እሺ።